ኑ የጭስ አባይ ፏፏቴን እናስተዋውቅ በሚል መሪ ሀሳብ የባህር ዳር ከተማ አስተዳደርና የጣናው ሞገድ ደጋፊ ለከተማዋ ነዋሪና ለታላላቅ አርቲስቶች ጥሪ በማድረግ የጉዞ መነሻውን ባህር ዳር ከተማ በማድረግ የጭስ አባይ ከተማ ላይ ደርሷል። በከተማዋ በነበረው አቀባበል ተደስተው ወደ ፏፏቴውን በማቅናት በ1632 በንጉስ ሱሲኒዮስ በኢትዮጵያ ለመጀመሪያ ጊዜ የተገነባውን የአለታ ድልድይ እናገኛለን።
ከባህር ዳር መነሻችን አድርገን የተለያዩ የሀገራችን ታዋቂ አርቲስቶች እንዲሁም የባህር ዳር ከነማ ደጋፊዎችና የባህር ዳር ከተማ ነዋሪዎች ይህን ጭስ አባይ ፏፏቴን ለመጎብኘት ጉዞ ከጀመርነ በእግራችን ማለት ነው 15 ደቂቃዎችን አሳልፈናል። እንዲህ መንፈስን የሚያድስ ደስ የሚል ተፈጥሮን እያየን እያደነቅን ነው። ፕሮግራማችን አሁንም ይቀጥላል። መልካም ቆይታ ይሁንላችሁ።
በሀገራችን በ2011 ዓ.ም ተሰርቶ 400 ኪሎ ግራም per meter square የመሸከም አቅም ያለውን 81 ሜትር ርዝመት የጎን ስፋቱ ደግሞ 1 ሜትር የሚደርሰውን ተንጠልጣይ የአለታ ድልድይን አልፈን እንደ እስክስታ ወራጅ የሚጨፍረውን የጭስ አባይ ፏፏቴን እናገኛለን።
ጉዞው እንዴት ነው?
በቃ እዚህ ስትመጪ ሁሉ ነገር የመንገዱ አለመሰራት ምናምን ሲያንገበግብሽ ትቆይና ይሄን የሚያክል ውብ ተፈጥሮ፣ የትም ቦታ የማይገኝ ውብ ተፈጥሮ መንገድ የለውም። ስንት ቱሪዝም፣ ስንት ነገር መስራት የምንችልበት፣ ስንት ሰው እየመጣ መጎብኘት የሚችል፣ ብዙ ገንዘብ የምናገኝበት ይሄን የመሰለ ተፈጥሮ መንገድ የለውም። ስለዚህ በመንገዱ መበላሸት በቃ በጣም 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 ነበር። ቻልነው ሁሉ እናደርጋለን። መንግስት ትኩረት እንዲሰጠው ለማድረግ እንሞክራለን፣ ድምጽ እናሰማለን። ከዛም ባለፈ ደግሞ አማራው ለራሱ ያንሳል እንዴ? ለራሳችን አናንስም እኮ። ስለዚህ ከየትም ብለን ይሄን ቦታ የሚያስፈልገውን ነገር እናደርጋለን። ሰውም እንደ ልቡ መጥቶ መጎብኘት ይችላል። ከዛ ውጪ ደግሞ ብዙ የስራ እድል ይፈጥራል። ብዙ የሚያስፈልገው ነገር አለ እዚህ አካባቢ፣ የሌላም ሰው የስራ እድል ይፈጥራል። ስለዚህ ብዙ ነገር እናደርጋለን። ብቻ ደስተኛ ነኝ በጣም ዛሬ በጣም።
በጣም እናመሰግናለን። መልካም መዝናናት ይሁንልሽ። የሀገራችን ታላላቅ አርቲስቶች፣ የባህር ዳር ከነማ ደጋፊዎች እየተዝናኑ፣ ፎቶግራፍ እየተነሱ፣ የተለያዩ ክዋኔዎችን እየከወኑ ነው የሚገኙ። አሁንም ፕሮግራማችን ይቀጥላል። ከኛ ጋር ቆዩ።
ፏፏቴው ከ40 እስከ 50 ሜትር ከፍታ ላይ ወደ ታች እርስ በርሱ እየተሳሰረ የሚወርደው የአባይ ውሃ በሚፈጥረው ብናኝ የውሃው ፍንጣሬ አካባቢውን በጢስ የተሸፈነ ማስመሰሉ የአካባቢውን ልምላሜና ተፈጥሯዊ አቀማመጥ አንዳንዴ በፏፏቴው ላይ የሚፈጥረውን ቀስተ ደመና ከነጎድጓዳማ የፏፏቴው ድምፅ ጋር ልዩ የመንፈስ እርካታን የሚፈጥር የተፈጥሮ ሀብት ነው።
ማማቸር ድርብ ወርቅ እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁኝ።
እንዴት ነው ባህር ዳር እንዴት አገኘሻት?
ውይ ባህር ዳር የፍቅር የጥበብ ሀገር ነው። እንግዲህ እንደምናየው ከሆነ ዋናው ደግሞ ጥበቡ ያለው እዚህ ነው፣ እዚህ ላይ ነው። አዎ፣ እና ጢስ አባይን ለመጎብኘት ነው የመጣ ነው ዛሬ ከክልል ወጣቶች ጋር አብረን በአንድ ላይ ሆነን እያየን ነው እንግዲህ እየጎበኘን ነው። በጣም ደስተኛ ነኝ። በጣም ደስ ብሎኛል። እና ያው የክልል ወጣቶች ለባህላችሁ ላላችሁ ትውፊት መትጋት አለባችሁ። ይሄ ትልቅ ትልቅ የገቢ ምንጭ ነው ጢስ አባይ፣ ትልቁም ቅርስ ነው እና እንጠብቀዋለን። ይኸው እንግዲህ በናፍቆት እያየነው ነው ዛሬ።
እንኳን ደህና መጣ።
እንኳን ደህና ቆየች።
ጭስ አባይ የመጀመሪያ ነው ወይ?
አዎ።
እንዴት አገኘኸው?
ውይ እጅግ በጣም ነው የወደድኩትኝ። እጅግ በጣም እንደቀነሰ ሰምቼ ነበር ወይ ወቅቱ ስለሆነ እንደሆነ አላውቅም። በጣም በጣም ጨምሮ እጅግ በሚያምር ግርማ በጣም እንጃ ቃል የለኝም። እውነት በጣም እጅግ በጣም ደስ ይላል። ጉዞ ዓላማ ያው ዳግም ጢስ አባይን ወደ ቀድሞ ክብሩ ለመመለስ ነው። ግን ትልቅ ክብር ያለው ነው እና ምንም እኛ ነን የራቅንበት እንጂ እውነት እጅግ በጣም ሊታይ የሚገባው ነው። ስለዚህ ይሄ የኔ ጉዞ ዓላማ ለማሳካት የነበረው ጉዞ በጣም አሪፍ ነበረ። በጣም ደስ የሚል ነበረ። የእውነት ወንድማማችነት የተሞላበት፣ የእውነት ከዚህ በኋላ ቁርጠኝነት እንዲኖርሽ የሚያደርግ፣ ከዚህ በኋላ ብዙ መስራት ያለብን ነገር አለ።
የዛሬው ጉብኝት ዓላማው በመጀመሪያ 12 ሆነን ነው ይህን ሀሳብ ያነሳ ነው። እሱ ባለው ይባላል መጀመሪያ ሀሳቡን ያነሳው። ለምን ጭስ አባይ ከቅርባችን ያለ ነው፣ የባህር ዳር ከነማ ደጋፊዎች ተሰብስበን አንጎበኝም፣ ለምንስ ቱሪስት ሊቀዘቅዝ ቻለ የሚለውን እኛ እናነሳሳው በሚል አስጀመር ነው። ከዛ በኋላ 12 ሆነን የጀመርነው እንዳያችሁት ሀገር ከጫፍ እስከ ጫፍ በዚህ በበጎ አድራጎቱም በዝግጅቱም ያላገዘን ሰው የለም። በርካታ አርቲስቶች ተገኝተውልናል። ባለስልጣናት ከክልል እስከ ፌዴራል ተገኝተውልናል። መነሻው የጭስ አባይ መንገድ ይሰራልን፣ ጭስ አባይ ላይ ባንክ የለም፣ መሰረተ ልማት በጣም የተጓደለ ነው። በዚህም የተነሳ still ዘንድሮ እንኳን የባህር ዳር ከነማ ደጋፊዎች በርካታ ሺዎች ደብተሮችን ከማህበረሰቡ በመሰብሰብና ለዚህ ጉዞ አንድ ደብተር አንድ እስክርቢቶ መመዝገቢያ በማድረግ ለጭስ አባይ ተማሪዎች አበርክተናል። ዋናውና ትልቁ ዓላማችን ሌላ ክልሎች ላይ ሰው ሰራሽ ቦታዎች እየተጎበኙ ተፈጥሮ ያለውን የተፈጥሯችን እዚህ ጋር ቁጭ ያለውን የተረሳውን ጭስ አባይ እናስታውስ፣ መሰረተ ልማቶች ለከተማው ለወጣቱ የስራ እድል ይፈጠርለት የሚለውን ለማንሳት ነው የመጣ።
በባህር ዳር ከነማ ደጋፊዎችና በባህር ዳር ከተማ አስተዳደር የተወሰነ ድጋፍ መልኩ ነው፣ በስፖንሰር መልኩ የተዘጋጀ ቢሆንም የተለያየ ጭስ አባይ ምን ይመስላል የሚለውን ነገር ለማየት ነው። ከዚህ በፊት ሁለቴም ሶስቴም የመጣለ ግን ግንዛቤ ያልተፈጠረባቸው ነገሮች ይኖራሉ። ያ ግንዛቤውን ለማስጨበጥ ያክል ሌሎችም እንደ ተደራሽነቱን የመጣውን ያለውን ሀብት ለማሳየት ያክል ነው።
ከባህር ዳር ነው የመጣሁት እና አሁን ለሶስተኛ ጊዜ ነው ስመጣ። በጣም አስደሳች ነው። ክረምት ስለሆነ ፏፏቴው፣ ተፈጥሮ ይዘቱ በጣም አስደሳች ነው።
እኔ ለሁለተኛ ጊዜ ነው አሁን እንደዚህ ተሰባስቤ መጠናናቅም በብዛት። ሁለተኛ የመጡ አሉ፣ ታዋቂ ሰዎችም የመጡ አሉ፣ ከአርቲስቶችም ከተለያዩ የመጡ አሉ። ሁለተኛ ለጭስ አባይ ከዚህ በፊት አልተሰራበትም፣ ቅድም እንዳልኩሽ የለም ከዚህ በፊት። አሁን ላይ ግን በደንብና ያላየው ህዝብ ያየዋል። ሌላው የኢትዮጵያ ህዝብ በአጠቃላይ እንዲያየው ነው የሚሆነው። ለወደፊት አሪፍ ነገር ይኖራል። ከውስጤም የመጣብኝ ምንድነው ሌላም ሰው እንደምንስብ መሳብ እንዳለብንና ማየት እንዳለባቸው። Even ክረምት ላይ መጥቼ አላውቅም። በጋ አካባቢ ነው የመጣሁት። ክረምት ላይ ስመጣ ውሃ ሞልቶ ነው ያገኘሁትና በጣም ተገርሜያለሁም ተደስቻለሁም ለራሴ ማለት ነው።
ከዚህ በፊት እንደዚህ አይነት በጋራ የሚካሄድ ጉዞ ላይ ተሳትፌ አላውቅም። ይሄ የመጀመሪያ ነው። ግን በቃ ከሰው ጋር ያለው መስተጋብር የማይተዋወቀው ይተዋወቃል፣ ያለህን ነገር share ትደራረጋለሽ እና አስደሳች ነው። አላማውም ደግሞ እንግዲህ ያለውን ሁኔታ አቀማመጡን አይታችሁታል። ሰዎች ይህን የመሰለ ተፈጥሯዊ ነገር መጣው ለመጎብኘት ቦታው መንገዱ አመቺ አይደለም። ብዙ የሚያስፈልጉ ነገሮች አሉ በአካባቢው። ስለዚህ ያንን ማሟላት ለዛ ድምጽ ለመሆን ነው እንዲህ ተሰብስበን የመጣ ነው።
በተለያዩ የፊልም ትወናዎችና በተወዳጁ እረኛዬ የቴሌቪዥን ድራማ ላይ የእማማ ቸርነትን ገጸ ባህሪ ተላብሳ የምትተውነው ድርብ ወርቅ ሰይፉና ሌሎች አርቲስቶች በዚህ ውብ መስህብ ቦታ የአካባቢውን ወግና ባህል መስራት እንደሚፈልጉ ይናገራሉ።
እኛ እንግዲህ ያው ትንሿ ኢትዮጵያ ብለናታል። አብነት በምትባል ምናባዊ መንደር ውስጥ ማማ ቸርነት የሚባሉ እናትና ሀገርን የሚወክሉ ትልቅ ሴት አሉ። የተለያዩ የልጅ ልጆች አሏቸው። እነዛን ሁሉ ሰብስበው እንደያመላቸው እየዳኙ እያስማሙ እየመከሩ ነው የሚኖሩት እና የሀገር ተምሳሌትም የሆነው ይሄ ነው። መቻቻል፣ አንድ መሆን፣ መመካከር፣ መደጋገፍ ይሄንን ነው የሚያስተምረን። እንግዲህ ትንሿ ኢትዮጵያ እንለዋለን እረኛዬን።
በጣም ደስ ይላል።
አዎ።
እንግዲህ የጭስ አባይ ፏፏቴ ለመጀመሪያ
አይ አይቼዋለሁኝ፣ ግን ትንሽ ቆየት ብያለሁ እንጂ አይቼዋለሁ። አሁን እንደዚህ ሞቅ ብሎ እንደዚህ ውሃው በደንብ ፏ ሳይል በፊት መጥቼ አይቼዋለሁ አንድ ሁለት ጊዜ። አሁን ግን ዛሬ በጣም ደስተኛ ነኝ፣ እጅግ በጣም።
እዚህ ላይ የሆነ ነገር ለመስራት አላሰባችሁም?
በደስታ ነው እንጂ በደስታ እንሰራለን። ወደፊት እድሜ ይስጠን፣ ጤና ይስጠን።
አካባቢው ላይ የሞከርናቸው ፊልሞች ነበሩ ከዚህ በፊትም። እዚህ አካባቢ ብቻ ሳይሆን ሁሉም አካባቢ ላይ መድረስ አለብን። የመስራት ያለብን ነገር በአግባቡ እየሰራን አይደለም። ለእሱ ደግሞ የተለያዩ ምክንያቶች እናቀርብ እንችላለን። የኢኮኖሚ ጉዳይ፣ የእውቀት ጉዳይ፣ የምን ጉዳይ እነዚህ ልንጠቅስ እንችላለን። ግን መድረስ አለብን፣ መስራት አለብን። እጅግ በጣም ማለት የከተማ ነገር በጣም ታጭቋል። የከተማ ነገር በዝቷል። መውጣት አለብን። እንደዚህ እግረ መንገድ የተሻሉ ታሪኮችን የተሻለ እይታ ማግኘት ስለምንችል መምጣት አለብን። እኔ እንግዲህ በቀደመው ጊዜ አሁን ጢስ አባይን ስናይ አሁን የቱሪዝም የማስታወቂያ የግድግዳ ላይ የሚለጠፉ ወረቀቶች ላይ ምናምን እናየው ነበረ እና እንግዲህ እነሱም ጠፉ፣ አሁን ጎብኚውም ጠፍቷል ምናምን ነው። ስለዚህ ይሄ ልክ አይደለም። እኛ እንግዲህ ፈጣሪ የሰጠን ጸጋ ሊሆን ይችላል። ምናልባት እኛ የምናስተዋውቃቸው ነገሮች ሰው ጋር ተደራሽ ይሆናሉ ብዬ አስባለሁ። ማለት በእኛ ችሎታ ምናምን ሳይሆን ፈጣሪ በሰጠን ጸጋ ማለት ነው። ስለዚህ ሌሎችም ሰዎች ጢስ አባይን መሰል ቦታዎች አሁን በጣም እዚህ አካባቢ ብቻ በጣም በርካታ ነገር ነው ያለው። ስለዚህ ባለን አቅም የአቅማችን እየመጣን እንግዲህ ዝም ብሎ የማይሆን ነገር እንኳን እንለቅ የለ እንደዚህ ለሀገር የሚጠቅሙ ነገሮችን እየመጣን ማስተዋወቅ አለብን። ምክንያቱም ሀገራችን ተጠቃሚ የምናደርገው በየሙያ ዘርፋችን በየችሎታችን ስለሆነ እንግዲህ ሌሎች አርቲስቶችን የምለው እኔ ያየሁትን በጣም ትልቅ የሚያምር ነገር መታችሁ እንድታዩ ጋብዛለሁኝ።
የጭስ አባይ ፏፏቴ እርዝመቱ 400 ሜትር፣ ወደ ታች ውሃው የሚወርደው ደግሞ 42 ሜትር እንደሆነ ጥናቶች ያመላክታሉ።
አንዳናው ጋጮራን መረነው በወራ በሩን አላታ እንደምነው አባይ እንደምነው አዳማኙ በሬ ኧረ እናንተ ሰውዬ ኧረ ጉዱ ገና በለው በለውና ናሳጠው መረሻ የሰው ልክ ነው ገንባለየና ወሻ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ።
መገን ሰሜን ሸዋ አፋርና ራሳ መንዝና ይፋት ተጉለትና ቡልጋ መንዝና ይፋት እንደ እሸት የሞገስ ይታገሱ አባት እነ መሸሽ ነውሩ ጀግና ይበገሬን ያልዘመርንላቸው ስንታሉ ባገሬ። መመልከት ሀገሬን አማራ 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 አማራ።
የጭስ አባይ ፏፏቴ ዘመናት ቢቀያየሩም መልኩና ግብሩን ሳይቀይር ከነግርማ ሞገሱ እንዲህ ታዳሚውን እያስደሰተ ከአለታማ ድንጋዮች ጋር እየተላተመ ጉዞውን ይቀጥላል። ከሺ በላይ አይኖች ግን አሁንም ትዕይንቱን ይመለከታሉ። ታዲያ ይህን ፕሮግራም እንዲሳካ ላደረጉና ከተማዋን በቀጣይ ለማስተዋወቅ ወጣት እሱ ባለው ይህን የጭስ አባይ ከተማ የባህል አምባሳደር አድርጎ ሹሟል።
ይህን ፕሮግራም ስናዘጋጀው ለሁለት ነገር ነው። የመጀመሪያው ነገር የገጽታ ግንባታ የሚባለውን ነገር መስራት ነው። የገጽታ ግንባታ። ሁለተኛው ነገር ደግሞ ልክ የተዳከመውን የቱሪዝም አብዮት በመመለስ የኢኮኖሚ ትግል ማካሄድ ነው። በጣም ሰላም ነን፣ ኑ ጎብኙን። የጢስ አባይ ህዝብ የገንጅ ህዝብ የሚታወቀው በትግል ለነጻነት በሚደረጉ ተጋድሎዎች እንጂ እንደዚህ ተራ የሆኑ ወይም ደግሞ የጎብኚዎችን ሁኔታ ለማሸማቀቅ የሚደረግ ስራ ስለሌለ ጎብኙን ቱሪስት ፍሰትን አንድ ነገር ከሚያሳልጡ መካከል የመጀመሪያው መንገድ ነው። በነገራችን ላይ ይህ ህዝብ ወያኔ ወደ 4 ኪሎ ቤተ መንግስት በምትገባበት ሰዓት አላስገባም በማለት የወንጭፍ ጦርነት የሚባል ታሪክ ያለው ህዝብ ነው የገንጅ ህዝብ። ስለዚህ በ2008 ደግሞ በነበረው ለውጥ የምንለው ተጋድሎ ላይ የመጀመሪያ ነበረ። ስለዚህ መካስ ይፈልጋል ማለት ነው የህዝብ ኃይል። ለመካስ ደግሞ መንገዱን ጨርሰው ቢያሳዩን ደስ ይለናል። የባንክ፣ የሆቴል፣ የሎጅ ማን አገልግሎቶች ካሉ እንግዲህ የተከበረው ክቡር ከንቲባም ከዚህ ላይ ስላለ፣ የቀበሌ አመራሩም እዚህ ጋር ስላለ በመነጋገር ምናልባት አንድ step የተሻለ step ከተማ ታድጋለች ብዬ አስባለሁ። ወንድማችን እሱ ባለው ሊህን የጢስ አባይ የባህል አምባሳደር አድርገን የክብር የምስክር ወረቀት ለመስጠት አስበናል። ስጦታም እንግዲህ ትንሽ ብትሆንም ለማዘጋጀት አስባለሁ። እሱ ባለው እንድንጋብዘው ይፈቀድልን።
ፈቅደናል። ሶማን እስኪ እንዴት ነው የምንቀበለው? ባህር ዳር ከነማ የጣናው ሞገድ አርማ ሶማ እየመጡ ነው ስጦታውን ሊያበረክቱለት። ይህንን ጉዞ በማስተባበር ከከተማችን ጋር በመተባበር ከአስተዳደሮቹ ጋር የተሳካ ፕሮግራም ስላዘጋጀ እንኳን ደስ ያለ እያሉ እያለበሱት ነው። እባካችሁ አክብሩልን በጭብጨባ። እዚሁ ጢስ አባይ ላይ ክቡር ከንቲባችን ሲናገሩ ነበር። በጣናው ሞገድ ስም ደግሞ ታላቁን ዋንጫ ጆሮውን ጨብጠን እዚህ ጢስ አባይ እንከትማለን አይደለም? ለዚህ ስኬት እንሰራለን።
ጭስ አባይ ትልቅ ነው። አሁን እንደምታዩት የተፈጥሮ ፏፏቴ እያለ የሰው ሰራሽ ፏፏቴ የሚገበኝበት ዘመን ነው የደረስን። ስለዚህ ጭስ አባይን እንደ ድሮው የነበረውን grace መልሰን ሀገራችን ሰላም መሆኑን የምናሳይበት አንድ መንገድ ነው። አንድ ባለሀብት ለጭስ አባይ ያልሆነ ሀብት ምን ያደርጋል በማለት በቅርቡ ባንክ ይዞልን ሊመጣ ቃል ገብቷል። እንኳን ደስ አላችሁ። ክቡር ከንቲባችንን የጠቀስኩበት ምክንያት እርሳቸው ባለሀብቱን ይዞ ስለመጡና ከእርሳቸው ፊት ቃል ስለገባ ነው። በዚህ አጋጣሚ መላው የጭስ አባይን ሕዝብ አመሰግናለሁ። ውድ አርቲስቶቻችን ጥሪያችን አክብራችሁ በአንድ ስልክ ለዚህ በጎ ዓላማ ምን እንሆናለን በማለት ትልልቅ ስራ ትታችሁ ስለመጣችሁ በባህር ዳር ወጣት ስምና በራሴ ስም እግዚአብሔር ያክብርልኝ። መምጣት ብቻ ሳይሆን ከዚህ በኋላ ላለን ነገር እስከ መጨረሻው አብራችሁን እንድትሆኑ ደግሞ ጠይቃለሁ።
ለወጣቱ የስራ እድል ከጉብኝት አንጻር ነው። ምናልባት ከአስጎብኝ አንጻር ወይም ደግሞ መጠሽ የሆነ ነገር ከመስራት አንጻር የሆነ ሊፈጠር ይችላል። ነገር ግን ብቻሽን አይደለም የምትሰሪው፣ መንግስትም ሊጨመርበት ይገባል። ወይም ደግሞ ለምሳሌ አማራ ክልል ላይ ነው ይሄ ያለ፣ ግን የክልሉ ባለስልጣን መስራት አለባቸው ይሄን ወይም ደግሞ ባለሀብቶች መሰራት አለ። በባለሀብቶች በኩል ይሄን ነገር መጥተው ማየት አለባቸው። አልተሰራም። ከመንገድ አኳያም ራሱ ስንመጣ በብዛት ሰውንም ከመሳብ አኳያ የመንገድ ችግር አለበት። ለምሳሌ መንገዱ የጣራ ቢሆን ብዙ ሰዎች የመምጣትና የማየት እድል ይኖራቸዋል ብዬ አስባለሁ።
መሟላት ያለበትም ነገር የሚሟላው ሰው በይበልጥ እየመጣ ሲጎበኘውና ሲያየው ነው። ስለዚህ መጣችሁ እዩ፣ ይህን የመሰለ እንቁ ሀብት ነው እላለሁ።
አሁን በቅርቡ ባንክ እናስገባለን የሚል ቃል ተገብቷል። የመንገዱም ፕሮጀክት ኮሚቴ 12 ተቋቁመን ነው ስናካሄድ የነበር። መንገዱ እንደሚሰራልን ቃል ገብቶልናል። በሙሉ ነገር ከጎናችን እንደሚቆሙ ቃል ገብቶልናል። እንደምታየው ነው፣ ከጠበቅነው በላይ ነው። 7 ባስ፣ 4 አባዱላ፣ 3 high roof፣ ይህ ሁሉ ደጋፊ ግልብጥ ብሎ የመጣ በጣም ካሰብነው በላይ acceptance አግኝተናል። እንመጣለን የባህር ዳር ልጆች። ግን ዛሬ እንደዚህ ባለስልጣኖችም አርቲስቶችም ፕሮግራሙም ተብሎ በዚህ ደረጃ ተለቆ ስታየው የመጀመሪያ ነው እንደዚህ ውብ መሆኑን ያየው። ቃል የተገባልን ቅዳሜና እሁድ ሁሌም እንደዚህ open እንደሚሆን ነው። ከዛ ባሻገር ሁሌም እንደዚህ view የሚኖርበት መንገድ ቢመቻች እንላለን። በጣም ደስተኛ ነን። ኑ ጎብኙን፣ አትርፋችሁ ትመለሳላችሁ።
በጉብኝቱ የተገኙ የመንግስት አካላት የእንኳን ደህና መጣችሁ መልእክት አስተላልፈው ጭስ አባይ ከተማን ለጎብኚዎቹ ምቹ ለማድረግ እንደሚሰሩ ተናግረዋል።
በተፈጥሮ በታደለው የጢስ አባይ ፏፏቴ አካባቢ እንኳን በሰላም መጣችሁ ማለት እወዳለሁ። የዚህ ፕሮግራም ዋና አስፈላጊነቱ ሀሳቡ ከተነሳ ጊዜ ጀምሮ ሰፋ አድርገን በተለይም ታዋቂ አርቲስቶች፣ የተለያየ exposure ያላቸው፣ በናሽናልም በኢንተርናሽናልም ደረጃ exposure ያላቸው ሰዎች አካባቢያቸውን መጥተው በደንብ እንዲያጠኑ፣ እንዲያዩና እንዲሸጡት፣ information እንዲሸጡ ስለሚፈለግ ጭምር ነው።
ሌላው ይሄ ፕሮግራም more of አገርን ማስተዋወቅ፣ ይህ አካባቢ በኢኮኖሚ እንዲጠቀም፣ ከቱሪዝሙ ዘርፍ የምናገኘው የኢኮኖሚ ገቢ እየዳበረ እንዲሄድ ለማድረግ የመነሻ ፕሮግራም አድርገን እንድንወስደው ስለተፈለገ ነው። ለዚህም ነው ምንም political motive ሳይኖረው ሁሉን አቀፍ የሆነ በዓል እንዲዘጋጅና የአካባቢው ማህበረሰብም በደንብ አውቆት ዓመታዊ በዓል አድርገነው የምንቀጥል፣ ዛሬ ሀሳብ ስለመጣልን ብቻ ዘለን የምናከብረው ሳይሆን በየዓመቱ አንድ flagship የሆነ የ cultural event የምናደርገውና ይሄ አካባቢ በደንብ እንዲጎበኝ፣ በደንብ እንዲታይ፣ እዚያው ሳለም ደግሞ የ economic regenerate እንዲያደርግ ለማድረግ ታስቦ የተዘጋጀ ፕሮግራም ነው።
እኛ ያልተሰጠን ነገር የለም። በጣም የተሰጠን ነገር ብዙ ነው። ነገር ግን የተሰጠንን ነገር ተጠቅመን ወደ ውጤት የቀየርናቸው ነገሮች ትንሽ ናቸው። ስለሆነም ይህንን የመሰለ ውብ የቱሪስት መዳረሻ በእኛ በኩል ከዚህ በላይ ሁላችንም እንደ መንግስት ብቻ ሳይሆን እንደ ዜጋ ብዙ ነገር መስራት እንዳለብን በግሌ አስተማሪ ሆኖ ነው ያገኘሁት። በትንሹ ጀምረን ይህንን የመሰለ ቦታ ለማልማት መስራት ያለብንን ነገር በእኛ በኩል ይዘናል።
ይቀጥላል። ዛሬ መሰረቱን ተጥሏል በወጣቶች ሀሳብ አፍላቂነት። ከዚህ በኋላ ግን መንግስት በደንብ ፕሮግራም አድርጎ own አድርጎት የከተማ አስተዳደሩም ልዩ ትኩረት ሰጥቶ ዓመታዊ ፕሮግራም እንዲዘጋጅ ከክልላችን ባህልና ቱሪዝም ቢሮ ጋር በመሆን ተባብረን ልዩ event በየዓመቱ እያዘጋጀነ ልክ ላሊበላ ላይ እንደሚከበረው፣ ጎንደር ጥምቀት በዓል እንደሚከበረው ሁሉ የጭስ አባይ የተለየ ዓመታዊ በዓል እየተዘጋጀ የአካባቢው ልዩና መለያ በዓል ሆኖ እንዲያገለግል ለማድረግ ሰፊ ስራ ይጠይቀናል፣ እንሰራለን።
ከምንም በላይ መንግስት የአካባቢውን ሰላም ለማስጠበቅ ይሰራል። የቱሪስት መዳረሻው በደንብ እንዲለማም እንቅስቃሴ ይደረጋል። ሰላም ሲኖር ነው ጎብኚ ወደዚህ ቦታ ሊመጣ የሚችለው። እኛው በተለይ የጭስ አባይና አካባቢው ማህበረሰብ ተወላጆች፣ በተለያየ አካባቢ የምንኖር ሰዎች ይህንን ሰላም በማስጠበቅ ሂደት ላይ ዛሬም የሚቀረን ነገር ስላለ destination ኑን ከማልማታችን ሁሉ በፊት፣ ተጨማሪ አዲስ ነገር ከማሳደጋችንም በፊት ይህንን ሰላም በማስጠበቅ ሂደት ላይ ሁላችንም በርትተን እንድንሰራ አደራ እላለሁ። በባህልና ቱሪዝም ጉዳዮች ላይ አብረን ብንሰራቸው የምትሏቸው ማንኛውም ሀሳቦች የክልሉን ባህል የቱሪዝም product አድርጎ ለመሸጥ ዝግጁ ነን የምትሉ እህት ወንድሞቼ በማንኛውም ጊዜ ዝግጁ መሆኔንና እነዚህ አርቲስቶቻችንም የጥበብ ባለሙያዎችን ሁላችሁ ወንድሞቻችን ስትመጡ ያለ ምክንያት አይደለም። ይህንን አይነት ሀብታችን ቢያንስ ማልማት እንኳን ባንችል destination ልማቱን መንግስት ብቻውን ሁሉ ከማህበረሰቡ ከባለሀብቱ ጋር ተባብሮ ሊሰራ ይችላል። የማስተዋወቅ የ destination ልማት የሰራናቸውን ስራዎች ወይም ያሉንን በተፈጥሮ ያገኘናቸውን ማስታወቂያ በመስራት promote በማድረግ ግን ሁላችንም social media ላይ ያለን ወንድም እህቶቼ የጥበብ ባለሙያዎች ያሉንን ሀብቶች በማስተዋወቅ ከጎናችን እንድትቆሙ ጥሪ አቀርባለሁ።
ለዚህም ዛሬ በዚህ በዓል ላይ የታደማችሁ ሰዎች ትልቅ የቤት ስራ ይዛችሁ ሂዳችሁ የበለጠ እንድናጠናክረው አደራ እላለሁ። የጭስ አባይ አካባቢ ነዋሪዎች፣ ወጣቶች፣ አመራሮች እጅግ ከልብ የመነጨ ምስጋና ልናመሰግናችሁ እንወዳለን።
ውብ የተፈጥሮ ሀብት መገኛ ባህር ዳር ከተማ ከቅርብ ርቀት ላይ የምትገኘው የጭስ አባይ ከተማ እንዲህ ፏፏቴውን እንግዲህ በጎብኚዎች ስትጎበኝ ቆይታለች። የዛሬ የጣና ፈርጥ መሰናዷችን እንግዲህ በሀገራችን ታላላቅ አርቲስቶች ተገኝተው አንድ ደብተር ለአንድ ተማሪ በሚል መሪ ቃል እንዲሁም የጭስ አባይ ፏፏቴን እናስተዋውቅ በሚል መሪ ሀሳብ ማለት ነው ይህንን ዝግጅት ሲያከናውኑ ቆይተዋል። እንግዲህ ዝግጅታችንም ይህንን ፕሮግራም ተከታትለን ወደ እናንተ አድርሰናል። ይህንን ውብ ፏፏቴ እናንተም እንድትጎበኙ ትጋብዛለሁ። የዛሬውን የጣና ፈርጥ መሰናዷችን እዚህ ላይ አጠናቅቃለሁ። ሰላም።